ሳንቲም ሁለት ገጽ፣ ተጋምዶ የመኖር ታላቅ ተፈጥሯዊ ቁርኝት። ምድር ውሃ ናት። ምድር አፈር ናት። ምድር እጽ ናት። ምድር ታላቁን የሰው ልጅ ጨምሮ ከደቂቅ ነፍሳት እስከ ግዙፋኑ የዱር እንስሳት፣ እልፍ አላፍ አዋፍትና በላይዋ እንዲኖሩ የተፈቀደላቸው ግዑዝ ፍጡራን ሁሉ በተፈጥሮ ዑደት አንዳቸው ለሌላቸው መቆየት ወሳኝ ሆነው እንዳሻቸው የሚኖሩባት የእነዚህ ሁሉ ድምር ውጤት ናት። የፍትህ አዳራሹ፣ የፍርድ አደባባዩ፣ ከሐሩር መሸሻ፣ ሸንጎ መቀመጫ፣ ህመም ማስታገሻ፣ የማምሻ ጊዜ መተከዣ ነው ዛፍ ለኢትዮጵያውያን። እነዚህ ህዝቦች በራሳቸው ባዳበሩትና ለዘመናት በተቀባበሉት የህይወት ፍልስፍና ከሺህ ዓመታት በፊት ተፈጥሮን ሲጠብቁና ሲንከባከቡ፣ በምላሹም ተፈጥሮ ያለ ገደብ ገጸ በረከቷን ስትቸራቸው የኖረች እርስ በእርስ ተሰናስነው ዘመናትን ዘልቀዋል። ግና በእጅ ያለ ወርቅ እንዲሉ ይህ ተፈጥሮን አዞና በፍቃዱ ገዝቶ እንዳሻው እንዲኖርባት ስልጣን የተሰጠው የሰው ልጅ የእስትንፋሱን ምንጭ የመኖሩ ዋስትና የሆነችው ለም መሬት የተፈጥሮ ሀብቷን በቅጡ መጠበቅና መንከባከብ በዘነጋ ጊዜ፣ በረከቷን ረስቶ በጨከነባት ጊዜ ለወትሮ ንፉግነትን የማታውቀው ኢትዮጵያ ወንዞችና ዥረቶቿ ደርቀው፣ መሬቷ ተራቁቶ፣ በረሃነት ተስፋፍቶ፣ ዋርካዎቿ ቅጠላቸው ረግፎ ብትታይ በጊዜ ርዝማኔ ሚዛኗ ተዛብቶ ምርታማነቷ እያሽቆለቆለ ጎርፍና አውሎ ነፋስ፣ ድርቅና ረሃብን በተለያዩ የሀገሪቱ ክፍል በማስከተል ያኔ በለመለመው መስክ በድሎት ይኖር የነበረው ሰው ገሯ መሬት ወላፈኗ ገርፎት፣ መሬቱ ለግሞ፣ ጊዜ የማይሰጠው ረሃብ ደጋግሞ እየጎበኘው፣ ቀጠሮ የማያውቀው ጎርፍ ሀብቱን ንብረቱን እያወደመ፣ ሞት፣ ስደትና እንግልት ነግሶበት እንደ ዋዛ ዓመታትን ተሻግሯል። ይህ ሊቆጣጠሩት የማይችሉት የሰው ልጅ በፍቃዱና በቸልታው ያመጣው የተፈጥሮ ቁጣ ታዲያ ሊበርድና ሊታገስ የሚችለው በእውነተኛው የተፈጥሮና የሰው ልጅ እርቅ ነውና የምድርን ይቅርታዋን የሻተ በረከቷን የናፈቀ ሁሉ ዳግም ከማዕዷ ለመቋደስ አንዴ በተናጠል ሌላ ጊዜ ደግሞ በደቦ ተፈጥሮን ወደ ቀደመ ወዟ የመመለስ ስራ ሲከውን ቆይቷል። እዚህም እዚያም የተበተነ አቅም ታዲያ በጊዜ ሂደት ተመናምኖ የጠፋውን የተፈጥሮ ሀብት በታሰበውና በሚፈለገው ልክ በቶሎ እንዲያገግም ለማድረግ አዋጭ አልነበረምና አቅምና ጉልበትን አሰባስቦ በተባበረ ክንድ ዘላቂ መፍትሄ ለማምጣት መትጋት ምርጫ የሌለው በመሆኑ ካለፉት ዘመናት ሁሉ በተሻለና ባደገ መልኩ የተፈጥሮ ሀብት ጥበቃን አብይ ጉዳይ በማድረግ ለጋራ ጥቅም በጋራ ለመስራት የአረንጓዴ አሻራ መርሃ ግብር እነሆ ከዛሬ 4 ዓመት በፊት ታላቅ ሀገራዊ አጀንዳ ሆኖ ብቅ አለ።
ዛሬ 5000 ችግኝ ተዘጋጅቷል። ይህን 5000 ችግኝ በመትከል በጋራ ሀ ብለን ከ4 ቢሊዮኑ 5000 ዛሬ እንቀንሳለን። አመሰግናለሁ። አሁን ቀጥታ ወደ ችግኝ ተከላ እንሄዳለን።
የአረንጓዴ አሻራው መርሃ ግብር የፖለቲካ አመራሩ ቁንጮ ከሆኑት ከጠቅላይ ሚኒስትራችን ዶክተር አብይ አህመድ ጀምሮ ከሕዝብ ተወካዮች ምክር ቤት አጠቃላይ በየደረጃው ያሉት የፖለቲካ አመራሩ አጀንዳ መሆኑ ነው። አጀንዳ ማድረግ ብቻ በራሱ በቂ አይደለም። በዚህ በአረንጓዴ አሻራ መርሃ ግብር ክቡር ጠቅላይ ሚኒስትራችን ራሳቸው ፕሮግራሙን በማስጀመር፣ ራሳቸው ወርዶ ችግኞችን በመትከል ህዝቡ በአጠቃላይ በዚህ አጀንዳ ላይ እንዲረባረብና ሁሉም ባለድርሻ አካላት አጀንዳ እንዲያደርጉት ተደርጓል።
በፈረንጆች አቆጣጠር ነው። በ1972 ስቶክሆልም ላይ የተካሄደው ጉባኤ ምድራችን ወደ አስቸጋሪ ሁኔታ እየገባች እንደሆነ፣ ከፍተኛ አካባቢ መራቆት እና ብክለት እየተፈጠረ ስለሆነ የሀገር መሪዎች በዚህ ላይ ትኩረት መስጠት እንዳለባቸው እና ተጨባጭ የሆነ እርምጃ መውሰድ እንዳለባቸው የተደረገ የመጀመሪያ ጉባኤ ነው። ከዚያ ቀጥሎ ትልቁ ዓለም አቀፍ ጉባኤ የሚባለው ከ20 ዓመት በኋላ ሪዮ ዲ ጄኔሮ ብራዚል ላይ የተካሄደው ነው። ሀገራት፣ መንግስት፣ ባለድርሻ አካላት እና ህዝቡ የሚገናኙበት platform ሊፈጥሩ ይገባል የሚል ውሳኔ ነው የተካሄደው። ይህንን ውሳኔ ወስደን ከ30 ዓመት በኋላ የኢትዮጵያ መንግስት አረንጓዴ አሻራን በፈረንጆች 2019
ሺህ በላይ ዜጎች ስራ እድል ተፈጥሮላቸዋል። ይሄ ግን አሁን ጅምር ላይ ያለ ችግኝን በማፍላት፣ ችግኝን አፍልቶ በመሸጥ የሚሳተፉ ናቸው። አሁን እነዚህ የተከልናቸው የፍራፍሬ ችግኞች ከተወሰነ ዓመት በኋላ ወደ ፍሬ መስጠት ደረጃ ሲደርሱ በጣም በርካታ ሰው ከዚህ ተጠቃሚ ሊሆን ይችላል። የዚህ የደን ውጤት ደግሞ እንደምናየው ecosystem ወይም ጥቅሙ በጣም ከፍተኛ ስለሆነ ልክ ፍሬ መውሰድ ወይም ዛፍን መቁረጥ ብቻ ሳይሆን ለአካባቢም፣ ለአየር ንብረት ለውጡም፣ ጎርፍም ከማስቀረት፣ ለእንስሳት መኖ ከመሆን አንጻር ጥቅሙ በጣም ሰፊ ስለሆነ ከፍተኛ ጥቅም እየሰጠ ይገኛል።
ድሮ ማንኛውንም ችግኝ ነበር የምንተክለው። በዚህ በ2 ዓመት ውስጥ አቮካዶ፣ ማንጎም፣ ዘይቱን ሁሉንም ለምግብ የሚውሉትን የሁሉንም ነው እየተጠቀምን ያለ ነው ማለት ነው። ብዙውን ጊዜ ለምግብ የሚውሉ ችግኞችን መጠቀም እንዳለብን ክቡር ጠቅላይ ሚኒስትራችን ሁልጊዜ ይሄንን ነገር ይናገራሉ። ከዚህ የተነሳ አሁን ደን ውስጥ ስገባ የሌለ ለምግብ የሚሆኑ ችግኞች የሌለ ችግኝ የለም።
ለምሳሌ በቡና ችግኝ ማፍላት ስራ ላይ የተሰማሩ ወጣቶች አሉ። እንዲሁም ደግሞ የተከተቡ የአቮካዶ ችግኞችን በማዘጋጀት ችግኞችን በመሸጥ ገበያቸውን ያሳደጉና ይህ የተከተበ አቮካዶ ደግሞ ዛሬ በምናይበት ጊዜ ፍሬ አፍርቶ ነው የምናየው። 2012 የጀመርነው ስራ ዛሬ ፍሬውን እያየን ነው። በተለይም እነኚህ ሀስ የሚባሉ፣ ኢቲንገር የሚባሉ የአቮካዶ ዝርያዎች በእነኚህ በ3 ዓመታት ትኩረት ተሰጥቶ እየተሰራ ነው። እዚህ በቅርብም ይርጋለም አግሮ ኢንዱስትሪ ፓርክ ስላለ ለዚህ ፓርክ አቮካዶን ለመመገብ መሰረት አድርገን ከአረንጓዴ አሻራ ስራ ጋር ይዘን ሄድነው የፍራፍሬ ልማት ነው።
ቢያንስ 60 ወጣቶች እዚህ ቦታ ላይ ተደራጅተው ስራ እየሰሩ ነው። በዚህም ብዙ ለውጥ እያሳዩ ነው ማለት ነው።
በተለይ በአፈርና ውሃ ጥበቃ የትግበራ መርሃ ግብሩ ላይ ከ2.7 ሚሊዮን በላይ የሴቶች ተሳትፎ አለበት። በተለይ ጥር፣ የካቲት፣ መጋቢት አካባቢ በምንሰራው ላይ ከፍተኛ እንቅስቃሴ ነው ያለበት የሴቶች ተሳትፎ። እንደዚሁም በችግኝ ጣቢያ አካባቢ የሴቶች ተሳትፎ በዛው ልክ በተለይ መደብ በማዘጋጀት፣ ችግኝ በመኮትኮት፣ ፕላስቲክ በመጠቅጠቅ በኩል የሴቶች ተሳትፎ ከፍተኛ ድርሻ አለው። ይህንን ስናደርግ እንግዲህ አንዳንድ ስራዎችን አብዛኞቹ ስራዎች ወደ ሴቶች እንዲሄዱ ነው የምናደርጋቸው። በዚህ በኩል በተለይ ችግኝ ጣቢያ አካባቢ ከ21 ሺህ በላይ የሴቶች ተሳትፎ አለበት በችግኝ ጣቢያ ላይ ማለት ነው።
Food security ን secure ለማድረግ ነው እየሰራን ያለ ነው። እንግዲህ የሚታወቀው በጣም ዝናብ አጠር ዞን ነው ይሄ ምዕራብ ሐረርጌ ዞን። ዝናብ አጠር ሲሆን ደግሞ በጣም የምግብ እጥረትም ነበረ። ያንን አየራችንን ቀይረን ዝናብ እንዲዘንብልን ማድረግ ነው በአንደኛ ደረጃ። ከዛ ውስጥ ደግሞ ምግብ ዋስትናን ለማረጋገጥ chronic food insecure ነው ይሄ ዞን የነበረው 15ቱም ወረዳ። ስለዚህ ይሄ ከምንተክለው ችግኞች ውስጥ ከዛ የከብቶች መኖ አለ፣ የተደራጁ cooperative ኦችም አሉ፣ ስራ ፈጠራም አለ።
በጣም ብዙ ጎረቤት ሀገሮቻችን ናቸው መነቃቃት የፈጠረው። የመጀመሪያው አመታት ከጀመርን በኋላ በተለይ ባለፉት እንዲሳተፉ ጥሪ ያደርጋሉ። አረንጓዴ አሻራ ላይ የታየው mobilization ወይም ደግሞ የህዝብ ንቅናቄ ባለፉት አመታት እንዳየነው በየአመቱ ቢያንስ 20 ሚሊዮን በላይ የሆነ ማህበረሰብ ተሳትፎበታል። ይሄ እንጃኔ በሌሎች ተመሳሳይ ፕሮግራሞች ላይ ይህን ያክል ቁጥር ህዝብ ያሳተፈ መርሃ ግብር በእኔ በኩል ትዝ አይለኝም። ህዝቡ መሳተፍ ብቻ ሳይሆን የእምነት አባቶችን ጨምሮ፣ አርቲስቶችን ጨምሮ፣ አትሌቶችን ጨምሮ፣ ህጻናትን ጨምሮ።